ግን ሲጀመር ወንዶች አርግብ ተብሎ ያደርጋሉ እንዴ? እነሱ እኮ ናቸው የሚነግሩኝ። እኔ ራሴ አላውቅም እኮ። ሆዴ ውስጥ ምንድን ነው የሚፈራገጠው ማለት ከጀመርኩ ስንት ጊዜ። ይሄ ነገር ምንድን ነው? ሆድ ቁርጠት ነው፣ አሜባ ነው እያልኩ ነበር። እናንተ ስነግሩኝ እንዴ ይሆን እንዴ ይሄ ነገር አልኩኝ። ከሰዓድና ከኔ ግን ሆዴ ማን የገፋው? አንቺ ግን እውነት ነው ግን አለያይተኛም እንዴ? እኮ እኔ ሀቢብ እርግጠኛ ሳይሆን አስረጋዥ ነው የሚመስሉ። በቃ እኔ እነሱ የማን ነው የገፋው?
ገፋ የኔ ይገፋል።
እሺ ለአንቺስ ማን ይሳብልሽ?
ዛሬ የኔን ጉድ ብቻ ነው ሰው የሚከታተለው። ሰው አትንጥጮ ታንፍሽ ታንፍሽ
ሲጀመር ይመጣል እንደ እርግዝና።
ብዙ ጊዜ comment ላይ እየጻፉ ነበረ ረምላ እርጉዝ ነሽ፣ ረምላ እርጉዝ ነሽ።
እርጉዝ ነሽ እያሉ። ግን የምር አስረጋዡ ራሱ እንደነሱ እርግጠኛ አይሆንም እኮ። የኔ ባል አሁን አላመነም ማስረገዙ።
ተመካክረን ማርገዛችን ነው ግራ የገባቸው።
አዎ አይ ግን የሚገርም እኮ ነው።
ሀቢብ ምን አለሽ?
የዛን ቀን እናንተኛ ስለው ዛሬ ሰዓዳ የምታድርበት ቀን ነው፣ እኔም ማደር አለብኝ። ችግሩ ያው target ኡ ይለያያል፣ target ኡ ይለያያል።
ያው ዛሬ ማርገዝ አለብኝ። እንዴት ነው ግን ተመካክራችሁ አርግዛችሁ ነው ሲሉ እኮ ዛሬም አንቺም ለባልሽ ነግረሽ ዛሬ ረምላ ታርግዛለች፣ እኔም ማርገዝ አለብኝ።
እንደዚህ አይነት ነገር አለ። ግን ሲጀመር ወንዶች አርግብ ተብሎ ያደርጋሉ እንዴ? ሞራላቸው ነው የሚሞተው። የምር ሞራላቸው ነው የሚሞተው። አይ normally በቃ የሆነ ይሄንን አመት እንትን ብንል ብንወልድ ምናምን ተባባልን። ግን እንደ አጋጣሚ ተሳካ። አንቺ ቀደም አልሽ፣
እኔ ቀደም አልኩሽ። የኔ ቀድሞ ፍጥጥ ሲል እርጉዝ ነሽ እርጉዝ ነሽ አሉ።
የኔ ከተል አለ።
ግን ብዙ አይራራቅም እኮ።
አንድ ወር ከ15 ቀን ምናምን ነው የምንራራቀው። ግን አዎ አይገርምም? አንጠያየቅም። ጉድ
ከዚህ በኋላ ላንገናኝ ይችላል።
ሲጀመር መንገዱም ስለሚያስቸግር አዎ እኔ ራሴ መምጣት። እሺ ለአንቺስ ማን ይሳብልሽ?
ግን ሴት ወንድ እናያለን።
አላወኩትም። አዎ ይለያል
ይለያል። ያሳያችሁ። እኔ በቃ አልትራሳውንድ
ኢንሻአላህ ሴት ትሆንልሻለሽ ብዬ አስባለሁ። ያንቺ አዎ እኔ እንኳን ያው ቀላ ደባልቄያለሁ። ደበላልቃለሁ።
ወንድ ቢሆን ይሻላል አይሆንም። ምክንያቱም ፀጉር መስራቱ ምናምን የሴቶች
ኧረ ውይ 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 እኔ ሂራና ሀያት በጣም ከብዶኛል። እውነትሽን ነው። በጣም ከባድ ነው። በጣም በጣም።
ወንድ ምንም ችግር የለበትም።
ወንድ ልጅ ሲጀመር ደስ ይላል። በቃ አለባብሰሽ አጣጥበሽ ፀጉር ቤት ወስደሽ ፀጉሩን አስቆርጠሽ ትለቂያለሽ። በቃ አለቀ።
ግን commentator ኦች ቀድሞ እንደሚያውቁ ታውቂያለሽ። እንደዚህ አይነት ነገር
አልኩሽ እኮ እኔ ሀቢብ እርግጠኛ ሳይሆን አስረጋዥ ነው የሚመስሉ። በቃ እኔ እነሱ
አይ ብዙ ጊዜ ሲሉ ነበር። በነገራችን ያው እኛ ቦርጭም ትንሽ ስላለ shape ስለሆነ
በጣም እኔ ደግሞ በጣም ነው የሚገርምሽ፣ ብዙ ጊዜ በ shape ኤ በጣም ነው ብዙ ሰው የሚቀናው ታውቂያለሽ። እና እንትን እላለሁ በቃ
ብዙ ጊዜ እየጠየቁ ስለነበረ
ነው። ግን እኮ እነሱ ማለት ነው አሁን እሺ ትክክል ግምት ሆነ እንጂ እኛ እኮ በአማኑ ቀን ሳና እርግዝና የሚባል ሳይታሰብ ሁላ እኮ ነው እርጉዝ ናችሁ የሚሉት።
ባናት ባናት አሉ ነው ግን
አንቺ ነሽ ባናት ባናት የምትባዩ። አንቺ ግን እውነት ነው ግን አለያይተኛም እንዴ? ለበለባችሁት እኮ ምን ጉድ ነው።
በ5 ዓመት አራት
በ5 ዓመት ሶስት ልጅ ወላሂ በጣም ብዙ ነው። ማሻአላህ አላህ ይጨምርላችሁ። አይ አሁን እኔ ጋር 15 ስገቡ 15 ልጅ ልትወልዱ ነው። አስራ አይደለም 9 ልጅ ትወልዳላችሁ ማለት ነው። ሱብሃንአላህ እኔ በ15 ገና አምስተኛ ነው።
አንቺ አራርቀሻል።
ኧረ በ3 ዓመት አንዴ ነው እኔ የምወልደው።
እኔ እኮ አመት ሁሉ አመት
አመት ራሱ ሳይሞላቸው ሳይጨርሱ ነው። አይ አወላለድ በነገራችን ላይ ያንቺ ነው ይሄ አዎ
እስካሁን እኮ አንቺ በቅቶሽ ነበር። አርፈሽ ቁጭ
እኔ አርፌ በይ ማብቂያዬ ነበር። ግን ደግሞ ላብቃ ካልኩ 15 ስለሆነ ስንት ልጅ እንደምወልድ ሰቢው ቶሎ ቶሎ ልውለድ ብል
ይበቃሽ ነበር። በቃኝ ያለሽ ልጆቹ ሲበዙ እኮ።
ግን አሁን አምስት
ልጅ 9 ልጅ ሆኖ በነበር በቃ
ግን አሁን አምስት ከሆነ አይቀር አንድ ጨምራለሁ። በጣም በጣም
ግልግል በቃ የልጅ ሀሳብ አሁን ነፃ ነበርሽ በዚህ
እሰቢው 30 ሳልሞላ 9 ልጅ ወልጄ አሁን ራሱ
አንቺም 35 ጨምሩላለች።
30 ሳልሞላ አምስት ልጅ ልወልድ ነው።
እኮ ቢያንስ 30 ስትሞይ 30 ከምትሞይ ስድስት ታደርጊያለሽ አታደርጊም?
አላረግም፣ እደርሳለሁ።
ዞሮ ትደርሻለሽ።
አዎ፣ ለምንድን ነው?
ችግር የለውም። አምስት ልጅ እኮ በ35
30 ሳልሞላ አምስት ወለድኩኝ። ከዛ በኋላ ግን ላርግዝ ካልኩ እንደገና እየቀጠልሽ ትሄጃለሽ። ግን ችግር የለውም። ዞሮ አሁን በእድሜ ጉዳይ በቀን ትናንት አንቺን ሲነዘንዙ ሲነገንጉሽ ነበረ። ምን መሰለሽ፣ አሁን እኔ 30 ከገባሁ 25 ነው የምለው።
አምስት ጭማሪ ነው።
አምስቱን ራሳቸው ጨምሮ ያመጡታል። እራሳቸው ይደምሩልሻል። ስለሆነ ልጄ እስኪደርስብኝ እሱ ተደረሰብሽ፣ አው እናቴ እንተላለፍ ወይ ታልፊ ወይ ልለፍ ይለኛል። ያውቁታላ መሐመድ በ16 ዓመቱ እንደተወለደ ሁሉም ያውቃል። የእሱን ሂሳብ ሰርተው ያገኙታል እድሜን። አረ ችግር የለውም። ሲጀመር ጾታ እናውቃለን ኢንሻአላህ።
ስለደረሰ
ወላሂ አልተረሳም። እንደረ እኔ ጨንቆኛል። እንጃ ጤነኛ ልጆቼን
እኔ ሴት ልጅ ቢኖረኝ
ለአንቺ በቃ የሚያጓጓ አሁን ያንቺ ነው። እኔ ስለቀላቀልኩ ያን ያክል አይደለም።
መቼም ና ላይ አያዞሩኝም። ሶስት ወንዱ ነው።
እኔ ግን ዝም ብዬ ሆድሽን ሳየው ምናምን ሁኔታው የወንድ ልጅ ነው የሚመስለው። ልገጪ ነው እንዴ?
ያስመጣል። ግን ለማንኛውም እንዴት አያችሁት? ሁለት ሰው
ሁለት ተመካክሮ ሲያረግዝ ምን ተሰማችሁ? ከሰዓድና ከኔ ግን ሆዴ ማን ነው የገፋው? እስኪ እንየው። እኔ አልሰበሰብኩትም። በሰበስበውም ሆዴ የለውም እንዴ። የማን ነው የገፋው?
ገፋ የኔ ይገፋል። አንተ ገፊ።
የኔ እኮ የኔ ሰፊ ስለምለብስ ከበፊቱም ቦርጬ እርጉዝ ነው የሚያስመስለኝ መሰል።
እበልጥሻለሁኝ ሞሩ።
1 ወር ከ10 ቀን ትበልጠኛለች።
ለማንኛውም
ለማንኛውም አጭር ሰው እንደውም ቦርጩ ይንገፈጠጣል ነበር የሚባለው።
ግን የኛ እኮ ሆዳችን አልሞላም።
አይታይም፣ ሆዳችን አያስታውቅም።
እንደ አጭርነታችን ነው እንዴ?
ወላሂ አያስታውቅም። የኛ የምሬን እኮ ነው የምልሽ፣ ስላላየሽ ነው። በእኛ ወር ድረስ አሁን እኛ ያለንበት ወር ድረስ በጣም ትልቅ ሆድ ነው የሚሆነው።
እኛ እኮ ልንወልድ ነው ያምሻል።
ችግር የለውም ይግባኛ። እንዴት ነው ምን
ለማንኛውም ሁለት ሰው ተመካክሮ
ለማንኛውም ማለት ነው ሁለት ሰው ተመካክሮ አርግዟል እንደምታውቁት። ያው ከዛ በኋላ የዛሬ 2 የዛሬ አዎ፣ ግን እኔ አላሰብኩበትም ነበር።
አወጣሁሻ። አድርጎ ምናምን ነበረ የሆነ ነገር አዘጋጅቼ እያለኝ ነበር አዲ ራሱ።
አዎ፣ አደባባይ አወጣችኝ፣ አይ አከሰረችኝ። ለማንኛውም ሰዓዲም እርጉዝ ናት። እርግዝና ብርቅ ነው እንዴ? ምንድን ነው ግን? እናንተ ቡዳ ናችሁ የምር። Everybody is ቡዳ።
ያውቁታል።
ባሌ ሳያምን እነሱ እኮ ናቸው የሚነግሩኝ። እኔ ራሴ አላውቅም እኮ። ሆዴ ውስጥ ምንድን ነው የሚፈራገጠው ማለት ከጀመርኩ ስንት ጊዜ ይሄ ነገር ምንድን ነው፣ ሆድ ቁርጠት ነው፣ አሜባ ነው እያልኩ ነበር። እናንተ ስትነግሩኝ እንዴ ይሆን እንዴ ይሄ ነገር አልኩና ሂጄ check ብደረግ ነው። እና እድሜ ለ commentator ኦች፣ እናንተ ኤክስሬ የሆነ አይን የተሰጣችሁ ፍጡሮች፣ I love you። የምር ኤክስሬ ናቸው።